ሰላም፣ እንዴት ናችሁ? የኪሩቤል አህዱ ሚዲያ ቤተሰቦች፣ subscribe በማድረግ ቪዲዮን ጀምሩት። አብዛኛው ህይወት ላይ መከራችንን የምናይበት፣ struggle የምናደርገው፣ የምንለፋበት፣ የምናለቅስበት፣ የምናዝንበት፣ የምንታመምበት፣ የምንጎዳበት፣ የምንደክምበት እንዲሁም ደግሞ ውጤታማ የምንሆንበትን ነገር ካየን መነሻው ለውጥ ነው። ምናልባት ለለውጡ የሚመቻች አይነት ሰው ሆነን መዘጋጀት እንችል ይሆናል። ግን ደግሞ ለውጡን ማስቆም የምንችልበት እድል ጠባብ ነው። ብንችል ከመጨረሻው በዛ መንገድ ይሄዳል የሚባል ነገር ስለሌለ ማለት ነው። በዚህ ቪዲዮ ምንድነው መናገር የፈለግከው ኪራ? ታዲያ ምንድነው መግቢያ አልገባንም፣ ምን እያልከን ነው ካላችሁኝ፣ እዚህ ምድር ላይ ማንቆጣጠራቸው ነገሮች አሉ። ማንቆጣጠራቸው ማለት የህይወት pattern ኣቸውን ጠብቀው ሊሄዱ ግድ የሆነ፣ እኛ ወደ እነሱ ልንስተካከል እንጂ እነሱ ወደ እኛ ሊስተካከሉ የማይችሉ ነገሮች አሉ። ሶስት ነገሮች ናቸው እኔ እንደ experience ያነሷቸው ከዚህ ጉዳይ ጋር ስሰራ ያየኋቸውና practically ደግሞ ሰሞኑን አዲስ አበባ ገብቻለሁ ብያችሁ የለ፣ እዛ ላይ ያየኋቸውን ነገር፣ ራሴም ህይወት ላይ figure out ያረኳቸውን ነገሮች ነው ልነግራችሁ የተዘጋጀሁት። እነዚህ ነገሮች ላይ ሰዎች በአግባቡ ከተረዷቸውና master ካረጓቸው of course የሚገርም ሁኔታ ህይወታቸው ላይ ትልቅ ለውጥ ያመጣሉ። ትልቅ ነገር ይጠቅማቸዋል፣ ከብዙ ነገርም ይጠብቃቸዋል። ላልተረዳው ሰው ደግሞ ህይወት ትግል፣ መውደቅ፣ መነሳት ብቻ ትሆናለች። ያኛውን color የማሳየት chance ኧ ጠባብ ነው። ምክንያቱም ፍርሃት ውስጥ እንድንኖር፣ ድብቅ የሆነ ቅርፊት ውስጥ እንድንኖርም ልታደርገን ትችላለች ማለት፣ ምክንያቱም ለውጥ የሚያስፈራም ነገር ስለሆነ። So ምንድን ናቸው እነዚህ ሶስት ነገሮች፣ እንዴት master ነው የምናደርጋቸው የሚለውን በዚህ ቪዲዮ እናያለን። የመጀመሪያው እንግዲህ መነሻው የሚሆነው ሂደት ናቸው by the way። So የመጀመሪያው መነሻው የሚሆነው ለውጥ ወይም ደግሞ change የምንለው ነገር ነው። ለምሳሌ ለውጥ ስንል እድሜ ይለዋወጣል፣ ስራ ይለዋወጣል፣ የፍቅር ግንኙነት ይለዋወጣል፣ ትዳር ይለዋወጣል፣ ገንዘብ ይለዋወጣል፣ እውቀት ይለዋወጣል፣ ማንነት ይለዋወጣል፣ ጓደኞች ይለወጣሉ፣ ሲቹዌሽኖች ይለወጣሉ። Every day how do you adapt that ነው ትልቁ ቁም ነገር። ትላንት ኢኮኖሚውና ዛሬ ኢኮኖሚው አንድ አይደለም። ትላንት የሰዎች አቅምና ዛሬ አቅም አንድ አይደለም። ትላንት የሰዎች አስተሳሰብና ዛሬ አንድ አይደለም። የትላንት አባቶቻችን የኖሩበት መንገድና እኛ የኖርንበት መንገድ አንድ አይደለም። Social media ው ትላንት ቲክቶክ ላይ የምታየው ነገርና ዛሬ አንድ ነው? Everyday እየተለወጠ ነው። Everyday crazy የሆነ ነው። ትላንት በጣም successful የሆኑ አባቶቻችን፣ ሀብታሞች ቤተሰቦቻችን ዛሬ ላይ አንድ ናቸው? አይደሉም። በነበራቸው በያዙት ይቆያሉ እንጂ ኢኮኖሚው ተለውጧል። እነሱ በለመዱት በሚያውቁት አይደለም። So የሚቆም አይደለም። በቃ በፍጹም ልናስቆመው አንችልም። Simple example ልስጣችሁ። High school ተማሪ እያላችሁ ሁላችሁም አልፋችሁታል ብዬ አስባለሁ። እንደ high school ያልተማራችሁ ሰዎች ደግሞ ካላችሁ let's say young age ላይ 17 18 ዓመት ላይ high school እድሜ ላይ fun ነው አይደል? ደስ ይላል። ቤተሰብ ነው ኃላፊነት ዋጋ የሚከፍለው፣ ቤተሰብ ነው የሚችለን። ምናልባት የሆነች relationship ይኖረናል፣ ምናልባት የሆነ game whatever ጥናት ምናምን የሆነች ህይወት አለች፣ ቀለል ያለች ብዙ ከባድ ያልሆነች you see። እሷን ይዘናት ወዴት እንሄዳለን? ዩኒቨርሲቲ ለውጥ። So አንዳንድ ሰዎች ልክ የዩኒቨርሲቲ life ላይ ሲሄድ ለውጥ መሆኑን አውቀው አብረው ይለወጣሉ። አንዳንድ ሰዎች አሁንም የዩኒቨርሲቲውን life ይዘውት ሄዱና የ high school ኡን life ይዘውትና ዩኒቨርሲቲ ላይ ይጠቀሙታል። እነሱ አልተለወጡም፣ ግን situation ኑ እድሜያቸው ተለውጧል፣ መቁጠር ጀምሯል፣ 20 ውስጥ ገብተዋል፣ ጸጉር ገባ ገባ ማለት ጀምሯል። ለውጥ ነው። Hormone change፣ ፍላጎት change፣ የገንዘብ ፍላጎት change፣ የአእምሮ neuroplasticity detail science ላይ ከገባን ደግሞ እድሜ የሚባል ነገር፣ bone density፣ ብዙ ነገር ለውጥ እየመጣ ነው። እኛ ግን አልተለወጥንም። So fun ነው። አሁንም ዩኒቨርሲቲ ትሄዳለህ። ከዛስ ስራ ትሄዳለህ። አሁንም አዲስ ለውጥ፣ ኃላፊነት ይመጣብሃል። ራስን ቻል ትባላለህ። ቤተሰብ ከአንተ ይጠብቃል። ብዙ ነገር አንተ እዛው ነህ። You see፣ ከዛ የትዳር ህይወት ይመጣል፣ ፍላጎት ይመጣል። ህይወት ወደድክም ጠላህም ይህን ለውጥ እየተጠቀሙ የሆነ ቦታ የሚደርሱ ሰዎች አሉ። ይህን ለውጥ አብረው አብረው ለመሄድ እየሞከሩ፣ እንደ ለውጡ እየሆኑ፣ እንደ ጊዜው እየሆኑ፣ መስመሩን ተከትለው ለውጡ ብዙ impact ሳያረጋቸው እንደውም በለውጡ ተጠቃሚ እየሆኑ የሚቀጥሉ አሉ። አንዳንድ ደግሞ stuck አድርገን የቀረን ደግሞ stuck ያደረግን ሰዎች አሉ። ለውጡ ይሄዳል፣ እነሱ አይሄዱም። ሰው ማማረር፣ depression፣ ድብርት፣ መታመም፣ ማስጠላት ብዙ ነገር እየመጣ ይሄዳል ማለት ለምን? ለውጡን follow ማድረግ ባለመቻል። ከማስታውሰው አንድ ደስ የሚለኝ ነገር አለቃ የሚለኝ ነገር ነበረ። ልክ የ engineering ዲግሪን ምናምን እያሳየሁት እያለ እኔ የተማርከው ነገር ጉዳይ አይደለም፣ of course ጥሩ grade ነው ያለህ ምናምን፣ ግን እኔ የሚያሳስበኝ በምን ያህል ፍጥነት አዲስ ነገር ትማራለህ ነው። So እሱ ላይ ምን ያህል ጎበዝ ነህ ነው ያለኝ። የምሬን ነው ምላችሁ። ምክንያቱም ኢኮኖሚው ትላንት በሰራኸው ዛሬ እንደማይቀጥል ያውቃል። ትላንት በምታውቀው እውቀት forever ልትቀጥል እንደማትችል ያውቃል። አሁን በጣም demand ያለበት ነው፣ supply ም በጣም አለ። ተረተ አሁን በጣም supply ያለበት ሰዓት ስለሆነ demand ኡን fill ለማድረግ ወይም ፍላጎቱን fill ለማድረግ extraordinary መሆን አለብህ፣ fast መሆን አለብህ፣ situation ኑን በጣም adapt ማድረግ አለብህ ማለት ነው። ስለዚህ እዛ situation ውስጥ ሆነህ ገና ለውጥን የምትፈራ ከሆነ፣ ገና ለለውጡን adapt ለማድረግ ረጅም ጊዜ የሚወስድብህ ከሆነ believe me ወደኋላ እየቀረ ትሄዳለህ። Change የማይቀር ነው። Change ነው የማይቀር ነው ካልን ደግሞ ለምንድን ነው ለውጥ የምንጠላው ነው ሁለተኛው ሀሳቤ። ለውጥ የምንጠላው ለምንድን ነው? ሁለተኛው discomfort ስለማይመች፣ ደስ ስለማይል ነው።
ምክንያቱም ከለመድነው ነገር፣ ከምናውቀው ነገር ስለሚያስወጣን ማለት ነው። ያንን ደግሞ ego ህ protect ስለሚያረገው፣ ego ህ resist እንድታረገው ስለሚያረግ፣ አዲስ lifestyle energy የሚያስወጣ፣ ጉልበት የሚያስወጣን ነገር እንድታረግ ስለማይፈልግ፣ safe የሆነ comfort zone የለመድከው ህይወት ውስጥ እንድትኖር ስለሚፈልግ፣ እየሞቀ ከሆነ የሞቀችው ውስጥ፣ ተኝተህ ከሆነ የተኛ ውስጥ እንድትኖር ስለሚፈልግ ego ማለት ነው። Ego ምን ማለት ነው ብላችሁ ልትጠይቁ ይችላችሁ። ብዙ ሰዎች ego ego ሲሉ እንደምንግባባ ነገር እየሆነ ስለሆነ ego ምንድን ነው የሚል በአጭሩ ልንገራችሁ። ምናልባት necessary ነው ብላችሁ ካሰባችሁ አንድ ሙሉ ቪዲዮ ሰራላችኋለሁ ስለ ego detail። ግን ego ምንድን ነው ካልን አይምሮ ከ past experience፣ ካለፉ ህይወት፣ ከመጣህበት ህይወት reality ብሎ የተቀበላቸውን ነገር protect የሚያደርግበት መንገድ ማለት ነው። ወይም ደግሞ construct የሆነ ማንነት ነው። ስለ ራሴ ያለ አመለካከት፣ አትንኩኝ ባይነት፣ አልደፈር ባይነት፣ ወይም ደግሞ ሰዎች አንተን እንዲያዩህ የምትፈልገው የሰራኸው comfort zone ውስጥ የሚያስቀምጥ protector ህ ማለት ነው ego። ለምሳሌ simply ለማስረዳት አንድ ሰው እየቸገረው ዝቅ ብሎ ላይሰራ ይችላል። ምክንያቱም ego አንተ የተሻልክ ነህ or አይገባህም or የሆነ ነገር construct አድርጎ ያመጣበት ነገር አለ። ሰው ይስቅብሃል፣ ሰው ይተርብብሃል ምናምን እያለ construct እያደረገ ያለው idea፣ ያ idea ን keep ለማድረግ ነው የሚሰራው። ምክንያቱም የለመዳት ያችን safe የሆነች environment ማንም ሳያውቅበት ሸሚዝ እየቀየረ ግን ሆዱ እየተራበ መሄድ አለ አይደለም። ያችን ህይወት construct ያደረጋትን ነገር protect የሚያደርግ ነው ego ማለት። So ባጭሩ ego resist እንድታደረግ ያደርጋል። Change ን አይፈልግም። ማን በብርድ መነሳት ይፈልጋል? ማን መውጣት ይፈልጋል? ማን ሰው ሀገር መንከራተት ይፈልጋል? ማን በጠዋት ተነስቶ የሰው ሳሎን ሽንት ቤት ማጽዳት ይፈልጋል? ማን ሰዎች ፊት ቆሞ ግዙኝ፣ ይህን እቃ አትግዙኝ ሲል ይውላል? ማን የሰውን ችግር ይሰማል? You see, ትግል ያደረገው ለምን? ለውጥ ስለሆነ። አዲስ environment ለምን ትሄዳለህ? እናት እያለች ከእናት ቤት ለምን ትወጣለህ? የሞቀ የታጠበ ልብስ ማድረግ እየቻልክ ለምን ራስ ትሰቃያለህ? አይፈልግም። ምክንያቱም ያን comfort zone keep እንድታደርጉ ምክንያቱም deep የሆነ belief ስለሆነ፣ ስለ ራሴ ያለ አመለካከት ሚዳኛው ስለሆነ፣ ዳኝነቱን ግን ከየት ነው የሚያመጣው? ከነበረ past experience፣ ለአንተ ከሚጠቅምህ ነገር ማለት ነው። ከዛ ተነስቶ ሚዳኘህ ነው። እንግዲህ ይሄ discomfort አሁንም ከለውጥ ጋር ተያይዞ የማይቀር ነው ከተባባልን፣ አዲስ environment፣ አዲስ ቦታ፣ አዲስ ለውጥ ሲመጣ ትግል መኖሩ፣ discomfort መኖሩ፣ pain መኖሩ፣ stress መኖሩ፣ ድብርት መኖሩ፣ ጭንቀት መኖሩ የማይቀር ነው። ለምን ሲባል ከነፃ ፍቃድ ውጪ እንድትሄድ እየታገለ ስለሆነ፣ even ነፃ ፍቃድህን እንኳን ተጠቅመህ ላርገው ብትል ከለመደው environment subconscious mind ህ የለመደው experience እንዲወጣ እያረከው ስለሆነ፣ extra energy ወይም ደግሞ አላግባብ energy እንዲጠቀም እያረከው ስለሆነ ያስጠላሃል። Imagine ከሀገር ወጥታችሁ የምታውቁ ሰዎች remember የመጀመሪያው አንድ ሳምንት ምናምን struggle ስታደረጉ እዛ ቢሮክራሲ፣ ቪዛ ጉዳይ ጋር ምናምን፣ በቃ እኔ ብርዱ ሊሆን ይችላል የሄዳችሁበት ሰዓት ምናምን፣ unless family ኖሯችሁ ምናምን ሳይሆን በራሳችሁ struggle ያደረጋችሁ ስለ ለውጥ ልነግራችሁ። አብዛኛው ሰው ሳይ የመጀመሪያው አንድ ሳምንት 2 ሳምንት በቃ እኔ ወደ ሀገር ይመልሱኝ ይላል። አብዛኛው ካያችሁ ለምን? ያቺ discomfort አለች። አዲስ environment ነው፣ አይምሮ አይፈልገውም፣ ጭንቀት አለው። በራስ ልትቆም ነው። ሰዎች ጉዳያቸው አይደለም ለአንተ። እንደ ትላንት ነው የሚያዝንልህ ሰው የለም፣ እንደ ትላንት ነው የሚያስብልህ ሰው የለም። New environment, new environment, change ማለት change ምን ይዞ ስለሚመጣ ነው የምንጠላው? Discomfort። Discomfort ደግሞ ምንድነው እንድናደረግ የሚያደርገን? ወደ ነበርንባት ሰላሟ ዞን ቶሎ እንድንመለስ ያደርገናል። አዲስ ስራ ቦታ ስንቀጠር ወይም ደግሞ አዲስ የስራ environment የመጀመሪያው አንድ ሳምንት ትግል ነው። የመጀመሪያው 2 ሳምንት ትግል ነው ለመልመድ፣ አብረው የሚሰሩት ሰዎች፣ environment ኡን። በቃ ጭንቅላት ተወ ይልሃል፣ አይሆንህም ይላል፣ negative ነገር ይነግራል፣ እንድትወጣ ይሞክራል፣ ይታገልሃል። ለምን ሲባል አሁንም change። ይቺ discomfort ነች የብዙ ሰዎችን ህይወት የምታበላሸው። ምክንያቱም ego ህን ከሰማኸው፣ ጭንቅላትህን ከሰማኸው፣ ሀሳብህን ከሰማው most of the time uncomfortable የሆነ ነገር ውስጥ እንድትቆይ አይፈልግም፣ እንድትወጣ ነው የሚፈልገው። You see, ስለዚህ ያቺ ጥቅም ብለህ የሄድካት፣ ከስራ የምታገኛት ደሞዝ፣ ከስራ የምታገኘው experience፣ ሰዎች ጋር የተዋወቅከው ነገር፣ you see, extra effort አድርገህ ራስህን መለወጥ፣ even relationship ላይ ስለምሰራ ሌላው ቻናል ላይ፣ relationship ላይ ይሄ ባህሪ የሚያጋጭ ነው፣ ይሄ ባህሪሽ የሚያጋጭ ነው ከተባባልክ በኋላ ለውጥ ማለት ነው። So ያንን የድሮ የለመድከውን ደስ የሚልህን ባህሪ፣ ለምሳሌ ተሳዳቢነት ከሆነ ተሳዳቢነትን ለመተው ትግል አለው፣ ለውጥ ይፈልግ። ለምን? ካፍ ሊወጣ እያለ መያዝ አለብህ። ካፍ ሊወጣ እያለ ዋጥ ማድረግ አለብህ። ለውጥ ማለት ነው። እሱ ደግሞ discomfort ያደርጋል። ምን? ነጻነትህን ይነሳል። ስለዚህ እኔ ነጻነቴን አትንሽኝ ልትል ትችላለህ። ነጻነቴን አትንሳኝ፣ በቃ እኔ እንደዚህ አልፈልግም። ለምን ስትባል discomfort ስላለ፣ ያ pain ስላለ አትፈልገውም። የለመድከውን እንድትኖር ስለምፈልግ። ችግሩ ታዲያ እዚህ ጋር ነው የሚመጣው። ሰው አብዛኛው ሰው እዚች ጋር ተስፋ ይቆርጣል። ለምን? Discomfort ቷ normal እንደሆነች understand አያደርግም። Smart ሰዎች ደግሞ ወይም ደግሞ በ experience በ progress ብዙ ቦታ የመጡ ሰዎች፣ ለውጥ ያመጡ ሰዎች ደግሞ እችን discomfort normal እንደሆነች ያውቃሉ። በጣም normal።
ምክንያቱም ሲጀመር አዲስ environment፣ አዲስ ለውጥ፣ አዲስ ማንነት፣ አዲስ ባህሪ አምጥተህ የትኛውም የህይወት አካል ላይ ደስ ሊልህ አይችልም። መጀመሪያ ላይ spirituality ን ብትጀምር የመጀመሪያው ሰሞን ያስጠላል፣ አትሂድ ይላል፣ ጸሎቱ ያስጠላሃል፣ ምን ብትል መነሳት አትችልም ምናምን ምናምን። ስፖርት ልጀምር ብትል ትግል ነው፣ ለውጥ ነው፣ አይፈልገውም፣ discomfort ይሰማል፣ ጠዋት ሰውነት ድቅቅ ይላል፣ ነጻ ፍቃድ እሺ አይልህም፣ ትግል ውስጥ ትገባለህ። ላንብብ ብትል፣ ልስራ ብትል፣ ልቀጠር ብትል፣ ላግዝ፣ ምንም ላርግ ብትል አዲስ እስከሆነ ድረስ ያ environment፣ so ያ የዛ ነገር ውጤቱ የሚጠቅምህ ከሆነ discomfort normal እንደሆነ understand ማድረግ አለብህ ማለት solution ኑ። አየህ፣ discomfort normal እንደሆነ። ለምሳሌ እኔ አዲስ አበባ መጥቻለሁ። አዲስ environment ነው ለእኔ፣ ምክንያቱም ብዙ ነገሮችን እዛ ነው ያስለመድኩት። So ለውጡ ሲመጣ ከብርድ ጀምሮ it's new environment ለእኔ በጣም ይበርዳል። አዳማ ነው የኖርኩት፣ በጣም ነው ይበርደው። So it's change uncomfortable ያደርጋል። የሆነ እንዲያስጠላችሁ ያደርጋችኋል። ተረድታችሁኛል? እዚህ እንደለመድኩት በነጻነት family ዎች የሉም፣ ጓደኞቼ የሉም፣ የስራ environment የለመድኳቸው የሉም፣ አዲስ ሰዎች ናቸው። You see፣ ያ ነገር እንዲደብራችሁ ያደርጋል። ረጅም ሰዓት ብቻችሁ ልትሆኑ ትችላላችሁ። የምትፈልጓቸው ሰዎች ጋር ላትገናኙ ትችላላችሁ በፈለጋችሁ time። ያ discomfort ነው እና ከእህቴ ጋር ሁሉ እያወራ ነበር ተደዋውለን፣ እንዴት ነው ምናምን፣ yes normal normal ነው እያልኳት ነበር። ለምን? እንደምለምደው ስለማቅ አንድ ሳምንት 2 ሳምንት ሲል ይሄ part of my brain ነው ያን የለመደው፣ ይሄኛው ደግሞ እየገረመው ነው፣ እየተለማመደው ነው። ምን እንደሆነ ለመቀበል እየሞከረ ነው። በዛ ውስጥ ግን ምን አይነት ሀሳቦች ይመጣሉ? ምን አቀበጠ ሊመጣ ይችላል። እኔን ማለት ሳይሆን in general በምሰሩ ስራ ላይ ምን አቀበጠ ሊመጣ ይችላል። ተወው ሊመጣ ይችላል። ይቅርብህ፣ በዚህ በብርድ በቃ እስከ መቼ ልትኖር ነው? ሺህ ዓመታት ኖር፣ አንተም ትሞታለህ፣ ሌላውም ይሞታል። ምን አስለፋ፣ የዕለት ጉርስህን ካገኘ እያለ በተለያየ መንገድ ego ህ ተመልሰህ የለመድከው environment ውስጥ እንድትገባ ያደርጋል። እቺ discomfort ን መነሻ አድርጎ ማለት ነው። So እቺን discomfort እንደ normal የተቀበለ ሰውዬ አንድ step አለፈ ማለት ነው። ሶስተኛው ደግሞ adaptation ነው። በጣም ደስ ከሚለኝ ነገር ፈጣሪም ሰውን ልጅ ዲዛይን ሲያደርግ በጣም አሪፍ ካረገው ነገር ውስጥ adaptation ወይም ደግሞ መልመድ ነው። So አንድ ሰው enough ከታገሰ፣ enough ከሞከረ፣ enough ያችን pain መቋቋም ከቻለ ለውጡ መምጣቱ አይቀርም። Real ለውጥ አንተ ላይ ማለት ነው። So ለ environment ኡ ምን ትሆናለህ? ምቹ ትሆናለህ ማለት ነው። So አንድ ሰው በኢኮኖሚው ከተጎሳቆለ ወይም ደግሞ ኢኮኖሚው ላይ ትንሽ ጉዳት ከደረሰበት ወይም ከአቅሙ በላይ የሆነ environment ከመጣ ምን ስራ መስራት አለብኝ ተጨማሪ ገቢ የሚያመጣልኝ ብሎ ማሰብ አለበት። የመጀመሪያው ለውጥ ማለት ነው። ያ ለውጥ ምን ያደርጋል? Uncomfortable፣ አሁን ማን ላናግር ነው? ብድር ማን ልጠይቅ ነው? ምን ልሆን ነው? አረ ጉድ ነው አይደል? ስራዬን ለቅቄ የት ልገባ ነው? ምናምን የሚል ጭንቀቶች ይመጣሉ። ግን enough የምትታገል ከሆነ፣ ያ normal መሆኑን አውቀህ enough የምትታገል ከሆነ ደግሞ ያንን situation adapt እያረከው የዕለት ጉርስን ማግኘት ትጀምራለህ። ከዕለት ጉርስ ትሻገርና ነገሮች የተስተካከሉ ይመጣሉ። መስመር እየያዙ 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 ያን situation adapt አድርገው ለውጡን ተቀበልከው ማለት ነው። ወይም ደግሞ አብረህ መሄድ የሚመች ሰው ሆንክ ማለት ነው። ብዙ ጊዜ pain ውስጥ፣ ጉዳት ውስጥ፣ ረብሻ ውስጥ፣ ህመም ውስጥ የምንሆነው ለውጡ ጋር ገና ሀ ብሎ ለውጡ ሲመጣ resistant ሆነን ስለምንጠብቅ ቅድመ ዝግጅትም የለንም። Even ለመለወጥም ready አይደለንም። አይደለም? ሰዎች ከዚህ ዓለም በህይወት ይሄዳሉ። በተለያየ ምክንያት ከትዳር ሊወጡ ይችላሉ። ከፍቅር ግንኙነት ሊወጡ ይችላሉ። ያን ለውጥ መቀበል አቅቶን ረጅም ጊዜ ውስጥ ሰው ታመን የምንኖር ሰዎች አለ። ለምን ሲባል ለውጥ discomfort እንዳለው ማወቅ አለባቸው። የእሷ መሄድ ህመም አለው። የእሱ ጥሎሽ መሄድ ህመም አለው። Fix ማታረጉት ችግር ከሆነ ማለት ነው። Fix የምታረጉት ማለት አይደለም። በቃ አንዴ ከሄደ በኋላ ምንም ልናረግ ማንችልባቸው ሲቹዌሽኖች አሉ። ያ ምንድን ነው? Discomfort because of ለውጥ። ስለዚህ ያንን ለውጥ adapt እንደምናደርገው understand ማድረግ አለብን። እንደምንለምደው፣ ለዛ situation ምቹ ሰው እንደምንሆን፣ አዲሱን ህይወታችንን በጊዜ ሂደት ለምደነው እዛ ህይወት ላይ shine ማድረግ እንደምንችል ማወቅ አለባችሁ ነው። So ሶስተኛው step ደግሞ adapt ነው። So adapt ማይደረግ ነገር የለም። ብዙ ነገር ይለመዳል፣ ብዙ ነገር ይታለፋል። ሲለመድ ግን በመጥፎም ይለመዳል። መጥፎውንም፣ ስንፍናውንም፣ ድካሙንም፣ አልቃሻነቱንም፣ ተስፋ መቁረጡንም ልትለምደው ትችላለህ። እሱን ከሆነ እንደ ለውጥ ይዘኸው ያለኸው ይሄኛውንም ግን ትለምደዋለህ። So እኛ ስለ positive እያወራን ስለሆነ adapt ማድረጋችሁ ስለማይቀር በፍጹም ተስፋ እንዳትቆርጡ፣ በፍጹም ወደ ኋላ እንዳትሉ። ይሄ ሶስቱ step የትኛውም የህይወታችሁ አካል ላይ everyday የሚያጋጥማችሁን፣ everyday ሰራተኛ ብትቀጥሩ አዲስ ሰራተኛ ይመጣል። አሁንም so ከዛ ሰውዬ ጋር አዲስ ለውጥ ነው፣ ለእሱም ለእኛም ለውጥ ነው። So ከዛ ልጅ ጋር መላመድ አለው፣ ከዛች ልጅ ጋር መላመድ አለ። ከዛስ ያቺ የለመድናት ልጅ ደግሞ መጀመሪያ ላይ discomfort ይመጣባታል። ትእዛዙ ሊከብዳት ይችላል። ስራዎቹ ሊከብዳት ይችላል። Discomfort፣ እንዴት ነው የሚያናግሩ ልትል ብዙ discomfort። ከጊዜ በኋላ ግን እየለመደች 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 ትሄዳለች። ከሀገር የወጣችሁ ሰዎች፣ የመጀመሪያ ጊዜ እዚች ሀገር ብላችሁ ያሰባችሁ ሰዎች አሁን ከዛች ሀገር ውጡ ብትባሉ ማትወጡ አላችሁ። ለምን ሲባል መጀመሪያ ላይ discomfort ነበር፣ አቅቷችሁ ነበር። ግን እንደምንም ጥረት አድርጋችሁ ወደፊት በታገላችሁ ቁጥር ግን ነገሮች መስመር እየያዙ እየተስተካከሉ ሲሄዱ adapt ስታረጉት፣ ያን environment አኗኗር ስትለምዱት አሁን ደግሞ ኢትዮጵያ መኖር ይከብዳችኋል ማለት ነው። ለምን ሲባል ለውጥ ነው። ኢትዮጵያ መምጣት ለውጥ ነው። ግን ኢትዮጵያም አሁን ባወራነው process ብትመጡ እስ ለውጥ adapt ታደረጉታላችሁ። So ምንድን ነው ማስተማር የፈለግኩት በዚህ ቪዲዮ? የትኛውም ነገር ህይወታችሁ ላይ happen ሲያደርግ እንግዲህ ከእግዚአብሔር በታች ለውጥ ነው። Pain ይኖረዋል፣ ድካም ይኖረዋል፣ መረበሽ ይኖረዋል፣ stress ይኖረዋል። That is normal፣ አካል ነው የዛ ነገር። ከዛ ግን በጥረት ደግሞ የሚለመድ፣ በጥረት የሚለወጥ፣ በጥረት የሚሻሻል መሆኑን፣ adapt የሚደረግ መሆኑን understand እንድታደረጉ ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you guys፣ ወዳችኋለሁ። መልካም ጊዜ።